ቅድስት ምሳሌን ለማምጣት ትምህርት ቤት በር ላይ ቆማ ማህሌት የቀጠረችው ሰውዬ ደግሞ ሰርቆ አግቶ እንዳስቀምጣት የሚጠባበቃት እዛ ቅድስትን እንዴት አይነት እንደሆነች ምን አይነት እንደሆነች በምልክት ነግራው ስለነበረ ቀጥ ብሎ ቅድስት ወደ ቆመችበት ይሄድና የመዳም ቅመም ደህና ነሽ እንዴት ነሽ ካላት በኋላ እባክሽን መኪና እዚህ ጋር ቆሜያለሁና መኪናዬ እንድታይልኝ ፈልጌ ስትለው፣ እንዴ እኔ ስለ መኪና ምን አገባኝ እኔ የ parking አይደለሁም እኮ ስትለው፣ አሁንም ቀጠል ላደረገና እባክሽን እዚህ ጋር ወረቀት እንድታነቢልኝ እፈልጋለሁ አይኔ ስለማያይልኝ ነው ሲላት፣ እንዴ አላልክም እንዴ አይንህ የማያይ ከሆነ ታዲያ እንዴት እዚህ ድረስ መጣ ስትለው፣ ብቻ ብዙ ነገር እያላትኝ እሱም እሺ አሁን አይኔ እምቢ ስላለኝ ነው እባክሽን ይህን ወረቀት አንብቢልኝ ብሎ ያን ወረቀት ስታነብለት የሆነ ነገር ያስነካትና ድንዝዝ ብላ ትቀራለች። ወዲያውኑ ትንሽ ቆየት ብላ ምሳሌ ትመጣለች። ምሳሌ ስትመጣ ይዛ ትሄዳለች። ሰውየው ከፊት ከፊት እየተከተለ እነሱ ወደሚሄዱበት ቅድስት ምሳሌን ይዛ ትሄዳለች። ምሳሌም ቅድስትዬ ዛሬ ምን ሆነሽ ነው ሰላም ያላልሽኝ? ቅድስትዬ ምን አድርግሽ ነው ዛሬ ግን? ቅድስትዬ ከአባዬ ጋር ተጣልተሽ ነው? ቅድስትዬ ማህሌት መሰልሽኝ እኮ እያለች በሚያሳዝን ቃላቶች ብትነግራትም ብትጠይቃትም ልትመልስላት አልቻለችም። መንገዱም የምትወስዳት መንገድ እየተሳሳተ ስለነበረ ቅድስትዬ ኧረ በተሳሳተ ቦታ እየወሰድሽኝ ነው ዛሬ ግን ምን ሆነሽ ነው እያለቻት፣ ቅድስት ግን ምንም ማድረግ ምን እያደረገች እንደሆነች ስላልገባትና ስላላወቀች ቀጥ ብላ እሱ ወዳለበት ትሄዳለች። እሱ ከገባበት ታክሲ ምሳሌን አስገብታት እሷ ትመለሳለች። እንደዚህ እያለ ነበር ያለቀው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። እንኳን በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ please ወዳችሁ በእናታችሁ like እና subscribe አድርጉልኝ። ምን አለበት አይጎዳችሁም። ሰው ተው ግን ቤተሰብ ደግሞ like እና subscribe ለምታደርጉልኝም ከልብ ነው ማመሰግነው። እና የዚህ ድራማ ታሪክ በነገራችን ላይ በጣም የሚያሳዝን ነው። ለማንኛውም ያ part ያለቀው ህፃኗን ወይም ምሳሌን ከመኪና ውስጥ አስገብታት ቅድስት ወደ ቤት ስትመለስ ነበር። እናም ቅድስት ወደ ቤት እየተመለሰች መንገድ ላይ ትንሽ ቁጭ እንዳለች ትዝ ሲላት ምሳሌ የት እንዳለች አታውቅም። ከዛማ ግራ ተጋባች፣ ታለቅሳለች። ምን ትሁን? እየሮጠች ወደ ቤት ስትመለስ ወይዘሮ ማህሌት ስራዋን ሰርታ ስለነበረ ያ ያገተውም ልጅ ደውሎ ተሳክቶልኛል ብሏት ስለነበረ ከእህቷ ከኤፍራታ ጋር ቁጭ ብላ ነበር። እናም ተሳክቷል እያለች ተቃቅፋ ቁጭ ብላ ደስታዋን እየቀጨች ከዛም ሞገስ ጋር ደውላ ወደ ሞገስ ለመሄድ አስባለች። ከዛ በፊት ቅድስት እየሮጠች ከቤት መጥታ እትጌ እትጌ ምሳሌ አልመጣችም ብላ ስትላት ስራዋን ስለምታውቅ ምን እያልሽ ነው ያለችው? ምን እያልሽ ነው ያለሽው? ሽጠሽ አባል ሆነ ያደራ ልጅን ሽጠሻሽ ነው አይደለ? ሽጠሽ በላሻት አይደለ? አንቺ አጭበርባሪ እያለች ምንም እንደማያውቀውና ቅድስት ላይ ስጮህባት፣ ቅድስትም እኔ የማውቀው ነገር የለም እኔ አላቅም፣ ምን እንደሆንኩ አላቅም፣ የት እንደሄደችም አላቅም እያለች ስታለቅስ እሷም ትጮህባትና ሞገስ ተብዬው ግለሰብ ጋር ተደዋውላ እሷ ትሄዳለች። እሷ ሞገስ ጋር ተደዋውላ ስትሄድ ቅድስት ግን ግራ ተጋብታለች። ለብቻዋ ቁጭ ብላ እያለቀሰች እናቷ አደራ ሰጥታኝ ነበር፣ የሰው አደራ በላው አደራ በላሁኝ፣ ምን አባቴ ነው የማደርገው? አሁን አባቷ ሲመጣስ ምን ብዬ ነው የምነግረው? ጋሼ ሲመጣ ምን ብዬ ነው የምነግረው? እያለች ቅድስት ግራ ተጋብታ እያለቀሰች ነው። ወይዘሮ ማህሌት ግን በደስታ እህቷን ወደ ሞገስ እየሄደች እያለ እህቷን ደውላ ሁሉም ነገር ተሳክቷል፣ እግዚአብሔር ይመስገን፣ ምነው ሶስቱንም በገላገለኝ ትላለች። ሶስቱንም ማለት እንግዲህ ምሳሌን፣ ብሩኬንና ሰራተኛዋን ቅድስትን ነው። እና ምነው በሶስቱንም በገላገለኝ እያለች ስትላት እህቷ ኤፍራታ ተጠንቀቂ፣ ልጄ ልጄ ማለት አለብሽ፣ ማስመሰል አለብሽ በደንብ አድርገሽ ስትላት አይ እሱ ቀላል ነው ምንም ችግር የለውም እያለች ነው። በሌላ በኩል ብሩኬ የሚያውቀው ነገር የለም። እናም ቅድስት ጋር ቢደውል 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 ስልክ ሊነሳለት አልቻለም። እንዴ ቅድስት ምን ሆና ነው? ምን ሆና ነው ቅድስት? ፈጣሪ ሆይ በሰላም ነው በለኝ፣ የተፈጠረ ነገር አይኖር እንጂ ሌላውስ ችግር የለውም እያለ መንገድ ላይ በጣም ተጨንቆ እየመጣ ነው። በሌላ በኩል ሞገስና ወይዘሮ ማህሌት አንድ ላይ ቁጭ ብለው እያወሩ እያለ እሷ በጣም ደስተኛ ናት። እናም በጣም ደስ የሚል ዜና አለ በነገራችን ላይ ትለዋለች። ምክንያቱም ምሳሌ እንደታገተች ልትነግረው ነበር መጀመሪያ። ከዛ በኋላ እሱ ግን ነገሮችን ጠምዝዞ እኔ ምልሽ እህትሽ ማለቴ ለምን ኤፍራታ ከአንቺ ጋር አልመጣችም ሲላት፣ ምን እያልክ ነው ያለኸው? አይ ኤፍራታ ለምን አልመጣችም እያልኩሽ እኮ ነው ሲላት፣ የምትፈልገውን ነገር እንዳደርግልህ አንተም የምፈልገውን ነገር ታደርግልኛለህ ስትለው በእኔ በኩል ችግር የለውም፣ ይልቁንስ አሁንም ማረሳሳት ትወጃለሽ አይደለ? ኤፍራታ ከአንቺ ጋር ለምን አልመጣችም ሲላት፣ እንዴ ኤፍራታ እኮ እህቴ ናት፣ ምን እያልክ ነው ያለኸው? አውቃለሁ ኤፍራታ እህትሽ እንደሆነች፣ እኔ እየጠየኩሽ ያለሁት ለምን አልመጣችም ነው። ምን እያልክ ነው ያለኸው? እውነትህን ነው? አዎ እውነቴን ነው። ይህ አለበለዛ እኔ የምፈልገውን ነገር የማታደርግ ከሆነ የዛ ጊዜ ደብረ ዘይት ሌንስ አለ የቀረጽኩትን ፎቶ እኔና አንቺ ራቆትሽን ተኝተሽ የቀረጽኩትን ፎቶ ወስጄ ለዛ ለባልሽ እሰጥልሻለሁ ሲላት ወይዘሮ ማህሌት ያለችበትን አታውቀውም። መሬቷ ተሰንጥቃ ብትውጣት ደስተኛ ናት። ምን ምን እያልክ ነው ያለኸው? እኔ አንተን አምኜክ አብሬ ተኝቼ እንደዛ ታደርገኛለህ? ኧረ በእናትሽ አንቺ ነሽ እንደ ሰውን የምታምኚው ደግሞ አንቺም ሰው ሆነሽ እንደ አንቺ አይነት ታማኝ። አንቺ እኮ ባልሽን ብሩኬን ትተሽ ከኔ ጋር የምትገላበጭ ሴት ነሽ። ስለዚህ አርፈሽ ተቀመጪ። እኔ በምመራሽ መንገድ ብቻ ነው የምትሄጂው። ነይ ስልሽ እሺ፣ ሂጂ ስልሽ እሺ። ምንም ማድረግ አትችይም። መወጣት ከማትችይው አንበሳ መንጋጋ ውስጥ ገብተሻል። ስለዚህ ካሁን በኋላ እኔ ወደ መመራሽ ነው የምትሄጂው ስላት፣ ወይኔ ማህሌት እንደዚህ ተሸውጄ አላውቅም። እሺ ቆይ አሁን አንተ ምንድን ነው የምትፈልገው? ኤፍራታ ስላት፣ እሺ ኤፍራታ እኔ አሳልፌ የምሰጥህ ይመስልሃል? አሳልፈሽ የማትሰጪኝ ከሆነማ ያው እንደነገርኩሽ ያን የራቁት ፎቶ ለባልሽ ነው የምሰጥልሽ ስላት፣ እሺ ችግር የለውም በቃ እንደፈለክ አደርጋለሁ። ግን ኤፍራታን የሆነ አስከሪያት ምናምን ካልሆነ በስተቀር ያው እሺ እንደማትለኝ ታውቃለህ። በቃ እንደውም ተይው፣ አንቺን ነው የምፈልገው። አንቺ ሰክረሽ እኔም ሰክሬ እንደፈለግን እንድንሆን እፈልጋለሁ ሲላት ማህሌትም እኔን ከሆነ ችግር የለውም የፈለግከውን ነገር አድርገኝ፣ በምፈልገው ቦታ በጊዜም እመጣለሁ እና አሁን መሄድ ይችላሉ ስትለው፣ አዎ አንቺ መሄድ ትችላለሽ አሁን። ነገር ግን እንደነገርኩሽ ነው አንድ ነገር እሳሳታለሁ ብትይ ዋልሽ። እኔ ሞገስ እዚህ የደረስኩት አስቤበትና አቅጄበት ነው፣ ዝም ብዬ የምራመድ እንዳይመስልሽ ብሎ ይጮህባትና እሷም ደንግጣ እንደዛ ስፎገል ላይ የነበረችው በአንድ ጊዜ silent ሆና ተመልሳ ወደ ቤት ትመጣለች። ብሩኬ ተጨንቋን በዛ መካከል ግን ከዛም ባለፈ ደግሞ እነዚህ አጋች ተብዬዎቹ ህፃኗን ልጅ እያናዘዟት ነው። ምግብ ብይ ስትባል ምግብ አልበላም አባቴ ካልመጣ ወይም ደግሞ መድኃኒቱን ካልሰጡኝ እኔ ከምግብ በፊት መድኃኒት የምወስደው አለ እያለች አስቸግራለች። ህፃኗ ምግብ ልትመገብ አልቻለችም። አባቴ ሲመጣ ነው ምግብ የምመገበው እያለች ያ ያገታትን ሰውዬ አባትሽ አይመጣም እኔ ነኝ ካሁን በኋላ ያለሁልሽ እያላት ነው። በሌላ በኩል ወይዘሮ ማህሌት አሁን ወደ ቤቷ እየመጣች እያለ ብሩኬም ለቅድስቴ ቢደውል ቢደውል አታነሳለትም። እየሮጠ ወደ ቤት ይመጣል። እየሮጠ ወደ ቤት ሲመጣ ቅድስት ናት ያለችው። ደንዝዛለች። ምን ማድረግ እንዳለባትም ግራ ተጋብታለች። ዝም ብሎ በድን ሰው አለ አይደል? እንደዛ ሆናለች። በቃ ግራ ተጋብታ ምሳሌ ምን ውስጥ ነው የገባችው? ማን ወሰዳት? እንዴት ወሰዷት? ለምን ወሰዷት? የምታውቀው ነገር የለም። ነገር ግን ከዛ በፊት ብቻዋን ቁጭ ብላ ስታስብ መኪና ውስጥ ስትገባ እንዳየቻት ወረቀቱን አንብቢ ብሎ የሆነ ነገር እንዳደረጋት ትንሽ እያስታወሰች ነበር። ከዛም ባለፈ እርግጠኛ ነኝ ማህሌት ይህን ነገር አለችበት፣ ማህሌት መሆን አለባት ይህን ነገር የምታደርገው እያለች እያሰበች ነበር። እናም ብሩኬ ከቤት ሲገባ ግራ ተጋባች። ምን ትበለው? ቅድስት ደህና ነሽ? በቃ ምንም ነገር መናገር አቅቷታል። የምትናገረው ነገር ምንም አይገባም። እንዴ ቅድስቴ ዛሬ ምን ሆነሽ ነው? ሰላም ነሻ? አዎ ሰላም ነኝ። ስልክሽ የማይሰራው ምን ሆነሽ ነው? ሰረቁኝ። ብቻ ምን ልበላችሁ ቤተሰብ ምንም መናገር አቅቷታል። ከዛም ትንሽ ቆየት ብላ ወይዘሮ ማህሌት ትመጣለች። እሷ ስትመጣ ነገሩን አጋጋለችው። አንቺ የማትረቢ አንቺ ውሻ እያለች ከጮኸችባት በኋላ ምሳሌን ሽጠሻታል፣ ሽጠሽ በልተሻታል፣ የታደረግሻት አንቺ አጭበርባሪ፣ እስከዛሬ ድረስ የሚያጭበረበርሽ ነበር እዚህ ድረስ የቆየሽው። ስለዚህ ውሸትሽን ነው ይችን ልጅ ካደረግሻት ቦታ ወይም ካደረግሽበት ቦታ አምጪ እያለች ትጮህባታለች። እሷም እኔ የማውቀው ነገር የለም የት እንደገባች አላቅም ስትል ወስዳ አንድ ጊዜ ማህሌት ቅድስትን በጥፊ ትመታታለች። ብሩኬ በዛ መካከል ምሳሌ ጠፍታለች ብላ ስትለው ደነዘዘ። በቃ like የማደንዘዣ መርፌ እንደተወጋ ነው የሆነው። የልጁ ነገር አይሆንለትም። ምክንያቱም እንደዚህ ደፋ ቀና የሚለውና መኪናውን ቤቱን ለመሸጥ ያሰበው ልጁን ለማሳከም ነው። አይዞሽ እኔ ያለሁልሽ፣ እኔ ያለው ምንም አትሆኝም፣ አሳክምሻለሁ ያለት አባቷ አሁን ልጁ ታግታበት የት እንዳለች አያውቅም። መድኃኒቱን ካልወሰደች ልጁ ትጎዳለች፣ ትድናለች የተባለችው ጭራሽ ሌላ ውስጥ ገብታለች። እናም ብሩኬ ተጨንቋል። ልጄ የት ናት? ምሳሌ የት ናት? ቅድስትን እያፋጠጣት ነው። ቅድስትም የት እንዳለች አላቅም። እኔ ትምህርት ቤት በር ላይ ቆሜ እየጠበቅኳት የሆነ ሰው መጥቶ ይህን ወረቀት አንብቤልኝ ብሎ ያን ወረቀት ሳነብለት የሆነ ነገር አደረገኝ። ከዛ በኋላ ምን እንዳደረገኝ አላቅም። እሱን ተከትዬ ሄጄ መኪና ውስጥ ሳስገባት ብቻ አስታውሳለሁ። ከዛ ውጭ ግን የማውቀው ነገር የለም። እኔ አላቅም። አደራዬን በልቻለሁ። እናቱ አደራ ሰጥታኝ ነበር። አደራዋን በልቻለሁ። ምን ላድርግ? በቃ እኔ አላቅም ስትለው ብሩክም ያው እሷ እንደማታደርግና ለምሳሌ በጣም መጥፎ እንዳልሆነች ስለሚያውቅ፣ ለምሳሌ ጥሩና መልካም እንደሆነችም ስለሚያውቅ ከዛ በፊትም አደራህን ተጠንቀቅ እያለችው ነበር። እናም ብሩኬ ያን ያክል ለቅድስት እንትን አላለባትም፣ አልጠነከረባትም። እሷ ጋር ሆና እንደጠፋች ቢያቅም ነገር ግን ወይዘሮ ማህሌት ይህን ስራ እንደምትሰራው ስለሚያውቅ ያን ያክል ቅድስት ላይ አልጮኸባትም። ተጨንቋል፣ ይዟታል፣ አስጨንቋታል እሷን። ያው ግን በሰዓቱ ስለተጨነቀ እንጂ ያን ያክል ለእሷ መጨከን ፈልጎ አይደለም። እናም ወደ ወይዘሮ ማህሌት ዞር ብሎ ልጅን የታደረግሻት ብሎ ወደ እሷ ዞር ብሎ እንደ ባይኑ ወደ ላይ ወደ ታች አንስቶ አፍርጦ ሲያያት እሷም ተንቀጠቀጠች፣ በድን ሆነች፣ ፈራች። በአንድ ጊዜ ንቅ አድርጎ የሚገላት መሰላት ወይዘሮ ማህሌት። የሰራችውን ስራና ያደረገችውን ነገር ስለምታውቅ ምን ትሆን? ምን ውስጥ ትግባ? ብሩኬ ምን ሆነ ነው? አረ ተረጋጋ። ብሩኬ ምን ሆነ ነው? ተረጋጋ እንጂ እንዴ እያለች ስትጮህ እሱም አንገቷን እንቅ አድርጎ ምሳሌን የታደረግሻት፣ ምሳሌን ውለጂ፣ ምሳሌ የታለች ብሎ ሲጮህባትና አንገቷን እንቅ አድርጎ ሲይዛት ብሩኬ ብሩኬ አነቅከኝ እኮ፣ ብሩኬ ገደልከኝ እኮ ብሩኬ እያለች ድራማው አልቋል። ውድና የተከበራችሁ ቤተሰቦች እኔም እዚህ ላይ ጨርሻለሁ። አዲስ ከሆናችሁ ቻናሉን like፣ subscribe እያደረጋችሁ እንድታበረታቱኝ በትህትና ጠይቃለሁ። አመሰግናለሁ።